የማለዳዋ ወርቃማ ፀሐይ ከተራሮቹ ጀርባ ብቅ ብላ መታየት ጀምራለች። ብዙም ሳይቆይ ጦርነቱ መጀመሩን የሚያበስረው የጥሩምባ ድምፅ ከተራራው አናት ላይ ድንገት ገኖ ተሰማ። በዚህ ጊዜ በጠና ታሞ የነበረው ጦረኛው የኢትዮጵያ ንጉሥ አምደ ጽዮን የጥሩምባውን ድምፅ ሰምቶ አዳሩን ካደረገበት ድንኳን ውስጥ መሰስ ብሎ ወጣ። ንጉሠ ነገሥቱ አንድ ሁለት እርምጃዎችን እንደተራመደ እግሮቹ ተንቀጥቅጠው ከመሬት ላይ ወደቀ። ይህን ያየችው ባለቤቱ ስትሮጥ መጥታ ንጉሡን ከወደቀበት ደግፋ አነሳችው። ጌታዬ፣ ከትላንት ዛሬ ሕመምህ ከፍቷል፣ ጦሩን መምራት አትችልም ስትልም ሞገተችው። ጦረኛው ንጉሥም እንዲህ ሲል መለሰላት። ታዲያ ዝም ብዬ እንደ ሴት ልሙት? ጀግና እንዴት እንደሚሞት አውቅበታለሁ። ይህም ብሏት ፈረሱ ላይ ወጥቶ ወደ ትግሉ አውድማ ተፈተለከ። ከረጅም ሰዓት መተላለቅ በኋላ የንጉሡ ጠላቶች ድል ሆነው ተደመሰሱ። ንጉሡ ጦርነቱን ድል አድርጎ ወደ ድንኳኑ ሲመለስ ጎራዴው በጠላቶቹ ደም ተለውሶ ነበር።